ሰላም ተመልካቾቼ፣ እንዴት ናችሁ? በጠየቃችሁኝ መሰረት ዛሬ ደግሞ ሁለት አይነት የልጆች ምግብ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ቆዩ። በተለይ አንድ እህቴ ቁርስ ላይ ምን ላብላ ላልሽኝ ይህንን መሞከር ትችያለሽ። ዛሬ ያዘጋጀሁት አጃ ወይም oats ከ apple ጋራ ነው። የኔ አጃ ቶሎ የሚበስል ነው የተጠቀምኩት። ዱቄቱ የምትጠቀሙ ከሆነ መጀመሪያ ላይ apple ኡን ቆራርጣችሁ አብስሉትና ከዛ ከዱቄቱ ጋር አንድ ላይ ማገንፋት ነው። Apple ኤን ቀደም ብዬ 1-2 ደቂቃ አብስየዋለሁ። ምክንያቱም እንደነገርኳችሁ አጃዬ ቶሎ የሚበስለውን አጃ ነው የተጠቀምኩት ወይም oats ማለት ነው። Apple ኡን ከፈለጋችሁ steam ን ማድረግ ትችላላችሁ፣ እንደዚህ መጠቀምም ትችላላችሁ። ከዛ ሁለቱን አንድ ላይ እንደዚህ አድርጌ እንዲበስል እተወዋለሁ። Apple ኡን ያው ቆዳውን ልጨዋለሁ፣ ፍሬውን ማያስፈልገውን part እንዳለ አውጥቼዋለሁ። እንደዛ ከዛ በትንንሹ ቆራርጬ ነው የጣድኩት እንዳያችሁት። እንደዚህ ሆኖ ቆንጆ ሆኖ እየበሰለልኝ ነው። በደንብ መብሰል ስላለበት ነው የተውኩት። እንደዚህ ሆኖ በደንብ ከበሰለልኝ በኋላ አወጣውና እንዲቀዘቅዝ እተወዋለሁ። እንግዲህ እንደምታዩት ሁለቱም በደንብ ቆንጆ ሆኖ በስሎልኛል። ከዛ ባላችሁ መፍጫ ትፈጩታላችሁ። በጣም ከወፈረባችሁ ውሃ ትንሽ መጨመር ትችላላችሁ። ተለቅ ላሉ ልጆች ከሆነ ደግሞ ወፈር አድርጋችሁ መስጠትም ትችላላችሁ፣ ሳታቀጥኑት ማለት ነው። ይሄንን ይመስላል። ብዙም አልቀጠነምም፣ አልወፈረም፣ እንደ ገንፎም አልወፈረም፣ እንደ አጥሚትም አልቀጠነም። መካከለኛ ነው፣ ቆንጆ ነው። እንደዚህ አድርጋችሁ መስራት ትችላላችሁ። በጣም ቀላል ነው። ሌላኛው ደግሞ ያዘጋጀውላችሁ ገብስ፣ አጃ፣ ጤፍ እና በቆሎ ዱቄት አንድ ላይ እንደዚህ አድርጌ ምጥን አዘጋጅቻለሁኝ። ከፍ ላሉ ልጆች እናንተ ሌላ ሌላም ነገር ጨምራችሁ ማዘጋጀት ትችላላችሁ። እስከ 8 አይነት ምናምን መጨመር ትችላላችሁ። እኔ ግን ዛሬ ያዘጋጀሁት በእነዚህ በአራቱ ነው። እንዳይጓግልብኝ በሳህን ላይ ለብቻ ነው የበጠበጥኩት በመጀመሪያ። ከዛ ወደ ድስቴ ገለብጠዋለሁኝ። እጃችሁ ማረፍ የለበትም እስከሚፈላ ድረስ እንዳይጓግልባችሁ ቶሎ ቶሎ ታማስሉታላችሁ። አለበለዚያ ይጓግላል ይወፍርና። እንደዚህ እያደረጋችሁ ቶሎ ቶሎ ማማሰል ነው አንዴ እስከሚፈላላችሁ ድረስ። ይህንን ከፍ ላሉ ልጆች ምጥኑን እስከ 8 አይነት ምናምን አዘጋጅታችሁ መስጠት ትችላላችሁ። በጣም አሪፍ ነው። ብዙ አይነት ነገር ይጨመርበታል። እንደዛ እየጨመራችሁ ከፍ ላሉ ልጆች ራሱ ቁርስ ላይ እንደዛ አድርጋችሁ መስጠት ትችላላችሁ። እንደምታዩት በጣምም አልወፈረብኝምም አልቀጠነም፣ እንደምፈልገው ነው የሆነልኝ። እንደዚህ እያደረግን በደንብ መብሰል ስላለበት በደንብ እናበስለዋለን ጊዜ ወስደን። ለቻናሌ አዲስ ከሆናችሁ like፣ comment፣ subscribe ማድረግ እንዳትረሱ። ምን ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለም comment ላይ አሳውቁኝ፣ እሰራላችኋለሁ። እንደዚህ አድርጌ በደንብ እያበሰልኩት ነው። ቆንጆ ሆኖ በስሎልኛል። እንደምታዩት ነው። አልወፈረምም አልቀጠነምም። በጣም አሪፍ ነው። ከወፈረባችሁ ትንሽ ውሃ እያረጋችሁ ማቅጠን ትችላላችሁ። ይህን ይመስላል። አውጥቼዋለሁኝ። እንዲቀዘቅዝ አስቀምጨው ስለነበረ እሱ ነው እንደዚህ የጓገለ የሚመስለው እንጂ እንደ ስልባቦት ይዞ የነበረው ማለት ነው። ስልባቦቱ ነው እንደዚህ ጓጋ ላይ መሰለው። ሲሰራ አልጓገለም እና የጓገለ እንዳይመስላችሁ። ሁለቱም ምግቦች እንደዚህ ready ናቸው። አንዱን ለቁርስ አንዱን ለምሳ መሆን ይችላል። እንደዚህ በቀላሉ ሰርታችሁ ልጆቻችሁን መመገብ ትችላላችሁ። ከፍ ሲሉ ደግሞ ምጥን ማዘጋጀት በተለያየ እህል ምጥን ማዘጋጀት ትችላላችሁ። የዛሬውን ቪዲዮ ከወደዳችሁት like፣ comment፣ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye።